ለአንድ ሀገር ሁለንተናዊ እድገት ቁልፍ ነው የመሰረተ ልማት ተደራሽነት። በደቡብ ኢትዮጵያ ክልልም የሕዝቡን ሁለንተናዊ ጥያቄ ለመመለስና ወደ ብልጽግና የሚደረገውን ጉዞ ለማሳለጥ የመሰረተ ልማት ተደራሽነት ድርሻው ጉልህ መሆኑን ክልሉ በመገንዘቡ ለተደራሽነቱ እየሰራ መሆኑን የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ ተናግረዋል። በክልሉ ያለውን የመሰረተ ልማት ተደራሽነትን ለማስፋት አሰራርን በማዘመን ይሰራል ብለዋል።
የመሰረተ ልማት አቅርቦትና አስተዳደር ከተለምዷዊ አሰራር ውጭ በሆነ ተጠቃሚው ነዋሪው ተዛማጅ በጀት የማዋጣት፣ በተለይም በሀሳብ፣ በገንዘብ፣ በቁሳቁስና በጉልበት አበርክቷቸውን ሲያረጋግጡ አዳዲስ ፕሮጀክቶችን የመጀመር፣ ነባሮችን የተሻለ አገልግሎት እንዲሰጡ የማድረግ ተግባር ዘንድሮ በተለየ ሁኔታ የምንከተለው አካሄድ ይሆናል።
ክልሉ ለቱሪዝም ያለውን ምቹ አቅም በመለየትም ከዘርፉ የተሻለ ገቢ ለማግኘት የተጀመሩ ስራዎች ተጠናክረው እንደሚቀጥሉ ርዕሰ መስተዳድሩ ተናግረዋል።
ያለንን የቱሪዝም ጸጋዎችን በመለየት ዘርፉ ከክልሉ አልፎ በሀገር ደረጃ ተምሳሌት እንዲሆን ያላሰለሰ ጥረት ይደረጋል። መዳረሻዎችን በማስፋት የነበሩትን ይበልጥ በማልማት እና በመስህቦች ዙሪያ የሚገኙ መሰረተ ልማቶችን በማቅናት ከሀገር ውስጥና ከውጭ ሀገር ጎበኞች በተለያዩ መንገድ ክልላችን ተመራጭ ለማድረግ ከሚመለከታቸው አካላት ጋር በመሆን የአሰራር፣ የሕግና የማስፈጸም አቅሞችን በመለየት በተሻለ ሁኔታ በትኩረት የሚከናወን ተግባር ይሆናል።
በየተቋማቱ ያሉ የአሰራር ብልሹነትን በማስተካከል ፍትሐዊ አገልግሎት ለመስጠት እንደሚሰራ የገለጹት ርዕሰ መስተዳድሩ አሰራሮችን digitalized ለማድረግ ይሰራል ብለዋል።
በበጀት ዓመቱ በየመዋቅሩና በየተቋማቱ የሚታየውን የማስፈጸም አቅም ውስንነት በማስተካከል፣ የሚታየውን ብልሹ አሰራር ልምምድ በማረም፣ ከሰንሰለተ ብዙ አገልግሎት ወደ ቴክኖሎጂ መር አገልግሎት በመሸጋገር የተቀላጠፈ አገልግሎት በመስጠትና የአገልግሎቱ ፍትሐዊነት በማረጋገጥ የመልካም አስተዳደር እንዲሰፍን አስፈላጊ ሁሉ ለማድረግ ከፍተኛ ጥረት ይደረጋል። አሁን ያለንበት ዘመን ከለመድነው ጎታታ አፈጻጸም ስርዓት ተላቀን ወደ ዲጂታል አገልግሎት መሸጋገርን አብዝቶ የሚሻ ነው። የዲጂታል እመርታ ለኢኮኖሚው፣ ለሰላም ጸጥታ ግንባታ እንዲሁም ለሁሉ አቀፍ ተወዳዳሪነት ያለው ፋይዳ ተተኪና አማራጭ የሌለው ነው። በመሆኑም በያዝነው በጀት ዓመት ለቴክኖሎጂው ሽግግር ከፍተኛ ትኩረት በመስጠት አጋዥ የሚሆኑ አካላትን ሁሉን በማስተባበርና አስፈላጊውን ሀብት በመመደብ የመንግስት አገልግሎት አሰጣጥ በዲጂታል ስርዓት የታገዘ እንዲሆን በልዩ ትኩረት ይሰራል።
ክልሉ ያሉትን እምቅ አቅሞችን አሟጦ መጠቀም የሚያስችል ስራ እየሰራ ነው ያሉት ርዕሰ መስተዳድሩ ይህንንም ሁሉንም አሳታፊ በማድረግ በውጤታማነት መስራት ያሻል ብለዋል።
የክልሉን ጸጋ ለይተን በውል አውቀን በሚገባን ልክ ባለመስራታችን የሚገባንን ልማት አላመጣንም። ያለንን አቅም አውቀን በዛው ልክ መሮጥ እንድንችል እና አብረው ለክልሉ ሁለንተናዊ እድገት አስተዋጽኦ የሚያበረክቱ በቅርቡም በሩቁም ያሉ አጋሮቻችንን ለማስተባበር የሚረዳንን የክልሉን እምቅ አቅም በጥናት በመለየት በሙሉ ኃይላችን ለመረባረብ የሚያስችል ስራ በስፋት ይሰራል።